ሰላም ሰላም፣ እንዴት ናችሁ? ሀገር ውስጥ ያላችሁም ሀገር ውጭም ያላችሁ የዮም ፕሮፐርቲ ቤተሰብ የሆናችሁ እንዴት ናችሁ? እንግዲህ የዮም ፕሮፐርቲ በየቀኑ አዳዲስ መረጃ ነው የምናቀርብላችሁ። ዛሬ ደግሞ ሳሚት አካባቢ ተገኝተን ጽድት ተብሎ የተሰራ በጣም luxury ቤት 250 ካሬ ላይ የተሰራ ቤት ነው ይዤላችሁ የቀረብኩት። የዮም ፕሮፐርቲ ቤተሰብ መሆን የምትፈልጉም ካላችሁ subscribe በማድረግ መቀላቀል ትችላላችሁ። እስከ መጨረሻ ከኛ ጋር እንድትቆዩ ጋብዛችኋለሁ። ውስጥ ገብቼ ሙሉ ለሙሉ የማስጎበኛችሁ ይሆናል። በመጀመሪያ ደረጃ 250 ካሬ ሜትር የተሰራ G+2 ቤት ነው። ግቢው ሶስት መኪና አራት መኪና ማቆም የሚችል ግቢ ያለው፣ ሰፋ ያለ ግቢ ያለው ማለት ነው። ለአስፋልት በጣም ቅርብ ነው። አስፋልት ዳር ነው ማለት እንችላለን። በጣም ጽድት ያለ luxury ቤት ነው። በአሪፍ ሁኔታ ነው የተሰራ። ሳሎን ሁለት ሳሎን አለው። ከታች አንድ ሳሎን፣ አንደኛ ላይም ደግሞ ሁለተኛ ሳሎን አለው። ይሄኛው የታችኛው ሰፋ ያለ ሳሎን እናገኛለን። በጣም ሰፊ ሳሎን ነው። በተጨማሪ ደግሞ የሰራተኛ ክፍል ወይ ደግሞ የእንግዳ ማረፊያ የሚሆን አንድ class አለው፣ አንድ ክፍል አለው። Closed kitchen ውጪ ላይ እናገኛለን። በጓሮ በኩል ወጥተን ነው closed kitchen ኑን የምናገኘው። ሰፋ ያለ closed kitchen ነው የምናገኘው። Material ኡም የተጠቀሙበት material ቆንጆ material ነው ማለት እንችላለን። እንደዚሁ እንደሚታዩት አሁን አንደኛ floor ላይ ነው የሚገኘው። አንደኛ floor ላይ እንደነገርኳችሁ ሁለተኛ ሳሎኑ ነው የምናገኘው። ሰፋ ያለ ሳሎን እናገኛለን ማለት ነው። ግድግዳ ላይ የተሰሩ ጌጣጌጦች በቦርድ እና በእንጨት ስራ የተሰሩ የሚገራርሙ በጣም ቆንጆ የሆኑት አሰራር ነው የተሰሩለት። እዚህ ጋር የምናገኘው ደግሞ ሰፋ ያለ open kitchen ነው የምናገኘው። Traditional kitchen ኑ እዚህ ጋር እናገኛለን ማለት ነው። እነዚሁ እንደምታዩት lighting system በአሪፍ ሁኔታ ነው የተገጠመለት ነው። በሁለተኛ ደረጃ ደግሞ በቂ ብርሃን አለው፣ ቤቱ በቂ ብርሃን ያገኛል ማለት ነው። ከዚህ እንደወጣ ነው ሰፋፊ ኮሪደር እና ሰፋፊ መኝታ ቤት ነው የምናገኘው ማለት ነው። ይሄኛው ሁለተኛ መኝታ ቤቱ ነው። ሰፋ ያለ መኝታ ቤት እናገኛለን። የራሱ ቁምሳጥን ያለው መኝታ ቤት እናገኛለን ማለት ነው። Common መታጠቢያ ቤት የምናገኘው ማለት ነው። የሶስት መኝታ ቤቱ common መታጠቢያ ቤት ነው የምናገኘው። ይሄኛው የሶስቱ common መታጠቢያ ቤት ነው። ከሳሎን ጋር ተያይዞ ማለት ነው። ይሄኛው ሶስተኛ መኝታ ቤቱን ነው የምናገኘው። ይሄም እንደዚሁ እንደምታዩት ሰፋ ያለ መኝታ ቤት ነውና ቁምሳጥኑም በአሪፍ ሁኔታ ነው የተገጠመለት። ፈርኒቸሩም የተሰራለት ፈርኒቸርም በጣም አሪፍ ነው ማለት እንችላለን። ከዚህ ስንወጣ ደግሞ እቺ ሰፋ ያለች ኮሪደር እናገኛታለን። በዚህ በኩል በጓሮ በኩል ስንወጣ ኮሪደሩ ነው የምናገኘው ማለት ነው። ወደ ሁለተኛ floor ወጥተናል ማለት ነው። አሁን የምንገኝበት ዋና መኝታ ቤቱን ነው የምናገኘው። በዚህ እንደምታዩት ሰፋ ያለ ኮሪደር አለው፣ በጣም view አለው ማለት ነው። ይሄኛው ሳሎን ይመስላል ግን መኝታ ቤት ነው። በጣም ሰፊ ነው። በአሪፍ ሁኔታ ነው የተሰራለት። ፊት ለፊት ላይ የምናገኘው ደግሞ ማልበሻ ክፍል ነው የምናገኘው ማለት ነው። ፊት ለፊት ላይ የምታዩት ማለት ነው። የራሱ ከውስጡ ላይ የራሱ መታጠቢያ ቤት አለው። በአሪፍ ሁኔታ ነው የተሰራለት ማለት ነው። ይሄኛው እንደ እንጨት ነገር ነው ግን በጣም view አለው፣ በጣም ያምራል እንዲሁ ስናየው ማለት ነው። ውስጡ ላይ ደግሞ ሰፊ መታጠቢያ ቤት እናገኛለን ማለት ነው።
የራሱ ገንዳ ያለውና የራሱ መታጠቢያ ቤት የቆም ሻወርም አለው። በአሪፍ ሁኔታ ነው የተሰራለት ማለት ነው። ከዚህ እንደወጣ ነው ደግሞ የምናገኛቸው ሰፋፊ መኝታ ቤቶች እናገኛቸዋለን ማለት ነው። መኝታ ቤቶቹ እንደዚሁ ሰፋፊ ናቸው። ይሄኛው ሰፊ መኝታ ቤት እናገኛለን ማለት ነው። ይሄ ሁለተኛ floor ላይ የምናገኘው ነው። አጠቃላይ ወደ አምስት መኝታ ቤት ላይ ደርሰናል ማለት ነው። አሁን ይሄኛው አምስተኛ መኝታ ቤት ነው የምናገኘው ማለት ነው። አጠቃላይ ይሄ ቤት ወደ ስምንት መኝታ ቤት ያለው ሲሆን በአሪፍ ሁኔታ የተሰሩለት ነው። ሁለቱ መኝታ ቤት እዚህ ጋርም የ common መታጠቢያ ቤት ነው ያላቸው። በጣም ሰፋፊ ነው። እንግዲህ የዚህ ቤት ዋጋ አልነገርኳችሁም ነበር። ይሄ ቤት ሳሚት ፔፕሲ አካባቢ ነው የሚገኘው። የዚህ ቤት ዋጋ 70 ሚሊዮን እየጠራ ነበረ። አሁን ገበያም ስለሌለ በጣም ዋጋ ቀንሰዋል ማለት ነው። 60 ሚሊዮን እየጠራ ነው። ቀርባችሁ መደራደር ትችላላችሁ። ከላይ የራሱ terrace ያለውና የራሱ ጂም ቤት አለው። ሰፋፊ ክፍሎች ላይም እናገኛለን ማለት ነው። Terrace ኡም በጣም view ያለው terrace ነው። ሰፊ ነው በጣም። ይህን ቤት መግዛት የምትፈልጉ ካላችሁ በ0938 01 33 32 ደረጀ ብላችሁ መደወል ትችላላችሁ። እስከ መጨረሻ እንድትጎበኙ ጋብዛችኋለሁ። መልካም ጊዜ ይሁንላችሁ።